የተዋቀረው የጎንደር ከተማ አስተዳደር በከተማው የሚስተዋሉ የጸጥታ ችግሮችን ለመቅረፍ ከህብረተሰቡ ጋር በትብብር ሊሰራ እንደሚገባ አስተያየታቸውን የሰጡ የከተማው ነዋሪዎች ገለጹ።
የከተማ አስተዳደሩ የስራ ኃላፊዎች በበኩላቸው በጎንደር ከተማ አስተማማኝ ሰላም እንዲሰፍንና የህልውና ዘመቻውን ለማገዝ ትኩረት አድርገው እየሰሩ መሆኑን ተናግረዋል። ፍጹም የዓለም ብርሃን ገብሩ ተጨማሪ አለው።
ሰላምና ጸጥታ ለማረጋገጥ ባለፉት ሳምንታት የተቀናጀ የእርምት እርምጃ ሲወሰድ ቆይተዋል። ሀገራዊና ክልላዊ ሁኔታን መነሻ በማድረግ የጎንደር ከተማ አስተዳደር ከህዝብ ጋር በሰላም ጉዳይ መክሯል። የከተማዋን ጸጥታ በማሻሻል ሰላምን ለማረጋገጥና ለጠላት ኃይል የማይመች ሁኔታ ለመፍጠር ባለመው ውይይት የተሳተፉ የጎንደር ከተማ ነዋሪዎች በጸጥታ ጉዳይ ላይ ይስተዋሉ የነበሩ ችግሮችን ለመቅረፍ አዲስ የተዋቀረው አስተዳደር ከህዝብ ጋር ተቀራርቦ እንዲሰራ ጠይቀዋል። ለጋራ ጥቅም በማሰብ መንፈስ ህግና ስርዓትን መከተል እንደሚገባም ከነዋሪዎቹ ተነስቷል።
የጥይት ተኩስን በተመለከተ ሕግ ወጥቶለታል። የተኮሰ ሰው ቅጣት እንደሚጠብቀው ተደንግጓል። የከተማ ምክር ቤቱም አዋጁን አውጥቶ ግን እየተሰራበት አይደለም። እኛው ራሳችን ከህብረተሰቡም ችግር አለ። በየለቅሶ የሚተኩስ ማን ነው? ከራሴ ጀምሮ ግን እየታገልን ነው ወይ? ለምንድን ነው ህግን ተከትለን የማንሰራ? ፖሊሲ ቀርጸን ማስቀመጥ ለኛ ምን ይጠቅመናል?
ሰላም እንዴት ይመጣል? የኔነት ስሜትን በመተው የኔ የሚለውን አስተሳሰብ ትተን የኛ ወደሚል አስተሳሰብ ከመጣን አገር ትቀየራለች፣ ሰላም ይሰፍናል።
በቀጥታ ከህዝብ የሚደርሱንን ነገሮች ሪፖርት ስለምናደርግላችሁ ፖሊሶች፣ የከተማ የሰላምና ጸጥታ ኃላፊዎች በምናደርጋላችሁ ሪፖርቶች ሁሉ ተሳትፏችሁ ከፍተኛ እንዲሆን ጥሪ ያቀርባል።
ነዋሪዎቹ ወጣቱን በማስተባበርና የመዋቅር አካል በማድረግ እንዲሁም ከህዝብ ጥቅም ይልቅ ለግል ጥቅማቸው ያደሩ አካላትን በመዋጋት የጎንደርን ሰላም ማረጋገጥ ይገባል ብለዋል።
የዚህን ከተማ ጸጥታ ለማረጋገጥ ቀበሌ ላይና ክፍለ ከተማ ላይ በከፍተኛ ሁኔታ መስራት አለባችሁ ብዬ አምናለሁኝ። ከመዋቅሩ ላይ የከተማውን ወጣት ከጥቆማ ባለፈ በደንብ ባለቤት አድርጋችሁ ማሰራት አለባችሁ።
ለሀገሩ የሚቆጭ የጎንደር ህዝብ ነው ያለው። እናንተ ከጀገናችሁ ህዝቡ ከጎናችሁ ነው ያለ። የጎንደር ጠላት የራሳችን ባንዳ ነው። አንዴ ከዛኛው ጽንፍ ይሆናል፣ አንደኛው እዚህ ጽንፍ ይሆናል። በገንዘብ እየተገዛ ጎንደርን የሚያስቸግር እሱ ነው። እሱን እንዲመነጠር ህብረተሰቡ እገዛ ያደርጋል።
የጎንደር ከተማ አስተዳደር ሰላምና ጸጥታ መምሪያ ኃላፊ አቶ ፋሲል ሰንደቁም አዲሱ የከተማ መዋቅር ህብረተሰቡን ከጎኑ አድርገውም የተጣለበትን አደራ ለመወጣት ያለውን ዝግጁነት ገልጸዋል።
ዛሬ ከጎንደር ህዝብ ውል ወስደናል። ሰላም ልናሰፍን፣ የህግ የበላይነት ልናረጋግጥ ውል ወስደናል። ይሄን ታሳቢ ያደረገ የመሪነት ኃላፊነታችን መወጣት መቻል አለብን ማለት ነው።
የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደም የጎንደር ከተማን ሰላምና ጸጥታ በማረጋገጥ ሁሉም አሸባሪውንና ወራሪውን የትህነግ ኃይል ለመዋጋት መነሳት አለበት ብለዋል።
መሰናክሎችን እየሰበርን ስራ ለመስራት ተዘጋጅተናል። እናንተ ጋር ብዙ እገዛ እንፈልጋለን። አሁን የህልውና ዘመቻ ላይ ነው ያለነው። የሚያዝናና ጊዜ አይደለም ያለን። ይሄን አውቀን መዘጋጀት አለብን፣ መነሳት አለብን፣ እሾህ መሆን መቻል አለብን። የጸጥታ መዋቅራችን አለ፣ እየጠበቀ ነው ያለ። የግል መሳሪያ ያለው፣ የመንግስት መሳሪያ ያለው በሙሉ ሆ ብሎ አሁን አካባቢው መጠበቅ፣ ተነስ ሂድ ሲባል ደግሞ መነሳት አለበት።
ከዚህ ቀደም በከተማ ውስጥ የነበሩ ወንጀሎችን ለመቆጣጠር በተጀመረው እርምጃም ሰው በማገት ወንጀልና ጥይት አላግባብ በመተኮስ የተጠረጠሩ ግለሰቦች በሕግ ቁጥጥር ስር መዋላቸው በውይይቱ ተነስቷል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ፍጹም ያለም ብርሃን ገብሩም ከጎንደር።